ምን እያያችሁልኝ ነው ማለት በደበት
ቡናው ከየት እንደተቀዳ ለመጠየቅ ነው።
እኔ የላኳት እኮ ኤፍሬምን አሳምና የኔ የኔ የግሌ የብቻዬ ባሌ እንድታደርገው ነው እንጂ።
ኤፍሬም፣ አይ ኤፍሬም፣ በጣም የምትገርም ሰው ነው። የምር እንዴት እንደዚህ ታደርጋለህ? በገለቴ ላይ እንደዚህ አይነት ቀልድ፣ እንደዚህ ሴትን መደለል አይደብርህም እንዴ? እኔማ እስከ ዛሬ እኮ ዝም አልኩት ቻልኩት። ገለቴ ይሄን ጉዳይ አይተሻል አይደለም? አይተሻል እንዴት አድርጎ እንደሚያያት። ምን ቢል ጥሩ ነው? ቡናው የት እንደተቀዳ ለማወቅ ነው አለ። ይችን ለኛ ቅኔ ለመፍታት ለኛ ተው፣ ለኛ ተው። ገለቴ ገብቶሻን። ግን ይህ ውበት የት ነው የፈለቀው? የት ነው የመጣው? የት ነው የተቀዳው? ምንድን ነው የማየው እያለ እኮ ነው። እና ተበልተሻል፣ ከስረናል። አየሽ አንቺ ለኤፍሬም መኪና ገዛሽለት፣ በየወሩ ብር ትልኪለታለሽ፣ አይዞ ከጎንህ ነኝ ትይዋለሽ፣ እኔ ሔዋን አለሁልህ አትጨነቅ ትይዋለሽ። አንቺ ግን እሱ ግን ጥሎሽ ሂዷል። ሌላ ሴቶችን እየደለለ ነው። አየሽው፣ ባለፈው ኩሩ ጋር እንደዛ እያለ ነበር። አንቺ ኩሩን ምን አልሻት? አሳምኝልኝ፣ የኔ መሆኑን እርግጠኛ አድርጊልኝ፣ እኔ እየጠበቅኩት ነው፣ ሀገር እንዲገባ ጸሎት ያድርግልኝ እያልሽ ስትነግሪያት እሷ ሂዳ ደግሞ እንደምታየው ነው። ያለፈውን ነገር አይተሻል። ለማንኛውም እኔ ምንም ልልሽ አልችልም። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ብሌኗ ነኝ። Like እና share subscribe በማድረግ ቤታችንን ቤታችሁ አድርጉ እና እንዴት ናችሁ? ሰላምታ ይድረሳችሁ። እኔ ሰላም ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ የመጣሁት እንግዲህ በኤፍሬም በኩሩና እንደዚህ በለሚ ምናምን ነው፣ በቤተሰብ ነው የመጣሁት ማለት ነው። እንግዲህ እንደምታውቁት ማርቆስ እና እኔ ልንጋባ ትንሽ ጊዜ ቀርቶናል። እንግዲህ ደግሞ ኤፍሬምን ኩሩዬ መዳሜ እሷ ወይኔ ስሟ ራሱ ጠፋብኝ፣ ገለቴ ማዕዶት ማለት ነው። ባሏ ጮኛዋ ነበረ። እንደምታዩት ሴት እየደለለባት ነው። ምን እንደሚል አስቡ እንግዲህ በየቡና ቤቱ እየሄደ ሴቶችን እየጠበሰ በውበቱ እያማለለ እየተማለለ ይገኛል። ይሄን ደግሞ እኔ ይሄን ነገር ማቋረጥ አለብኝ ብዬ መናገር አለብኝ ብዬ አስቤ ነው የመጣሁትኝ። እንግዲህ ምንም ማድረግ አይቻልም። ማዕዶት የቻዩ የኔ ያዝግ ፍቅር በእርግጥ ከባድ ነው፣ እረዳሻለሁ። እኔ እንደኔ እንደዚህ ይሄ ማርቆስ ማለት ነው እንደዚህ ቢያደርግ ኑሮ ማለት ነው ገለቴን ቢያደርገኝ አንድ ጀሪካ ለበን ነበር የምጠጣው። አይ እንደው ፊጥል ነበር የምለው፣ ያንን ጠጥቼ ፊው ነበር የምለው እንጂ አልቀመጥም በህይወት። እና ለማንኛውም እንግዲህ እስከ ዛሬ መኪናውም የላክሽውንም ብር ይመልስልን። ፍቅራችሁ ይቋረጥ። በቃ ፍቅሩን ታዩ፣ በቃ ተይርሽው። ምክንያቱም እሱ እንዴት ነው እንደዚህ ሴቶችን በአንቺ ላይ እንደዚህ ሊያደርግ የሚችለው? ምን ያህል ብትቀሊው ነው? ምን ያህል ቢንቅሽ ነው? ይህን ነገርማ መቃወም አለብን ሴቶች። ምን አስባችሁ ነው? ከሞተ በኋላ የሰው ልጅ ከተጎዳ በኋላ መድረስ ምን የሚሉት ነው? ስለዚህ እህታችንን ልንታደጋት ይገባል። በእርግጥ ፍቅር ከባድ ነው። እንደምታዩት እንግዲህ ባለፈው ኩሩ ሂጂና ጠይቂልኝ፣ ኢትዮጵያ ከገባሽ አደራ ኤፍዬን እንዲታይልኝ ፍቅሬን እንዲትጎበኝልኝ ብላ ልካት ነበር። በዛን ሰዓት ግን ኩሩ እንዲያለ ሽር ጉድ ብላ አፍላፍ ገጥመው እያወሩ አየቻት። አበደ ሚዲያ ላይ ወጥታ ግን ምንም መፍትሄ አልተገኘም። ዛሬ ደግሞ እኔ የት ባየው ጥሩ ነው? ምግብ ቤት ገብቶ ምግብ ከሚሸጠው ልጅ ጋራ ሹክሹክታ ብስቷል። ምን ይላታል? አንቺ እንዲሁ የት ነው የፈለቅሽው? የት ነው የተወለድሽው? የት ነው ያደግሽው? ይህ ውበት የት ነው የፈለቀው? እያለ ሲያጣራና ስልክ ቁጥሯን ሊቀበል እንደሆነ ልጅ ቶፊቅ ተው ትጎዳብሃለች፣ ማዕዶትን የመሰለች አፍቃሪ እያለች እንዴት እንደዚህ ታደርጋለህ ሲለው እሱ ግን ሊሰማ አልቻለም። ይሄን ሰበር ዜና ይሄን ዜና ያደረሰኝ ማን ነው? ፍቅሬ ማርቆስና ልጅ ቶፊቅ ናቸው። እና እንዲሁ እባክህን እንዲሁ እህቴን ጓደኛዬን ገለቴ ማዕዶትን እንዲትጎዳብኝ አልፈልግም። ወይም እነሱን ምረጥ ወይም ደግሞ ማዕዶትን ምረጥ። እንዴ እንዴት ነው እንደዚህ ሶስት አራት ሴትማ አይፈቀድም። እና የገዛይልህን መኪና መልስላት፣ እንደዚሁም የላከችልህን ብር ወደ ባንኳ አሸጋግርላት እንደምንም አርገህ እንደምንም አርገህ። ከዛም በኋላ እንግዲህ ሴቶችን አንጋጋ ምንም ማድረግ አንችልም። እኔማ እንደዚህ አይነት ሰው እኮ አይመስለኝም ነበር። የእውነት የእውነት ነው የምላችሁ። እኔ እኮ እንደ ማርቆስ እኮ የሆነ በቃ አመለሸጋ ይመስለኝ ነበረ። ለካም ኤፍሬም አማ ላይ የሴቶች የጀርባ አጥንት ነው ለካ። እንግዲህ እኔ ይሄን ቪዲዮ እንድታደርሱልኝ የምፈልገው ለኤፍሬምም ይድረሰው፣ እንደዚሁም ለልጅ ቶፊቅም ይሄን ዜና ይሄን ሀሳብ ስላካፈልከኝ ከልብ ያመሰግናለሁ። አንተም ማስረግሰሃን ብለዋል። እንግዲህ ለመሆኑ ጀግና ናችሁ እናንተ፣ ተኩሳችሁም ታስረግዛላችሁ። ጉድ ጉድ ነው።
ለማንኛውም የልጅ ቶፊቅ ፍቅረኛ አርግዣለሁ እያለ በፌስቡክ ስት post ነበረ። እንግዲህ ልጅ ቶፊቅም የልጅ አባት ሊሆን ነው። ይሄን ብስራት ልነግራችሁ እወዳለሁ። እስኪ አስተያየቱን እስኪ እዩ ኤፍሬም፣ እስኪ አስተያየቱን እዩ። ተክዞ እኮ ነው የሚያያት። የምር ልጅ ቶፊቅ ግን ታማኝነቱ ይገርመኛል። ያው ብዙ ሴቶችን ቢያስረግዝም ግን ደግሞ ተው እያለው ነበር። ተው እኔ እየሰማሁት ነበር። ተው አይጠቅምም፣ ማዕዶት ትጎዳብሃለች ቢለው ሊሰማ አልቻለም። ጭራሹን ሲያስፈራራው ነበረ፣ ሲዝትበት ነበረ። ማርቆስማ ተው ጥሩ አይደለም፣ እኔ ወንድሜ ልግደልህ፣ ተው ፍቅርህ ትዳር ይፈርሳል ቢለው ሊሰማ አልቻለም። ልጅ ቶፊቅም የራሱን አስረግዞ በነገሩ ማንን ሊመክር ይችላል? እና እንግዲህ እንደምታዩትኝ ለሚም እንግዲህ የሆነ ሸበላ ጠብሳለኝ። በፊትማ የበፊቱ እንግዲህ በፊቱ ባሏ እንዲያለ አዛውንት ነው፣ እንዲያለ ሽማግሌ ነው፣ እንዲያለ እንትን ነው እንትን ነው ብዙ ነገር እየተባለ ነበረ። ይኸውላችሁ የሆነ ሸበላ ስፖርት የሚሰራ ባለጡንቻ ነው አይጠበሰችው። እንዴት ነው እስኪ እዩት፣ ሲያማልል ማለት ነው። ወይኔ ወይኔ ጉድ ነው። አረ የማያማልል ነገርማ የለውም። እንዴ ምን ነካችሁ? ለማንኛውም ኤፍሬም ነው አሁን በጣም ያሳዘነኝ። ገለቴ የኔ አዝግ የኔ አድርቅ፣ አንቺ እኮ በቃ ትለያለሽ እኮ ነው። ለካ ትወፍሪ ያልሽው የዚህ ፍቅር ተጨምሮብሽ ነው። ፍቅሩስ እንደ ፍቅር እኮ አይመቸም፣ ችግር የለውም። ለካ እንደዚህም እያረገ የሚበድልሽ ነገር ነው ያከሳሽ እህቴን። እንደምንም ብያለያይችን እኔማ እንድትወፍሪ ነው ማረግሽ። ወይኔ ወይኔ ጉዴ እና እንደው እባክህን ኤፍሬም እባክህን እባክህን እንደው እንዴ ትንሽ ልክ እንደ ማርቆስ ብትሆን ምን አለ? ለገለቴ ብታስብላት ምን አለ? እንዲሁ ተው እንጂ ተው እንጂ ግፍ አትስራ። ልጅ ቶፊቅ ያው አስረግዞ እንኳን አልከሳም፣ ደህና ነው። እንዲሁም ጸጉሩንም ቀለም ተቀብቶ ፏ ብትን ብሎ ነው ሚዲያ ላይ የሚመጣው። አንተ ጭራሹን ሴት እያቀያየርክ እህቴን ጓደኛዬን እንዲህ አክስተሃት ምጥጥ አርጋት ቀረ። ምንድነው እንደዚህ? ኧረ ተው እንጂ አይነፋም፣ ጥሩ አይደለም የእውነት እንዴ። ልጅ ቶፊቅማ አራዳ አራዳ ያጫውተዋል። የማይሄድበት የማይዝናናበት የለም። ይኸው አስረገዘ፣ ልጅ አመጣ። አብይ አህመድ የኑሮ ውድነት ጨምሯል፣ የህዝብ ቁጥር ጨምሯል፣ እባካችሁ ተጠንቀቁ እያለን ነው። እነ ልጅ ቶፊቅ ደግሞ እያስረገዙ ይመጣሉ። እነ ኤፍሬም ደግሞ ሴቶችን ያማልላሉ። እንግዲህ እስኪያስቡ እንዴ አብይንም እኮ ልንረዳው ይገባል። ህዩ ህዩ አስተያየቱን ህዩ፣ የምር ህዩ አስተያየቱን። ወይኔ ወይኔ፣ አረ ይሄማ ግፍ ነው፣ የእውነት ግፍ ነው። አይዞሽ በቃ ገለቴ፣ ምንም እኔ እንኳን አልቻልኩትም ነው የምልሽ። አስተያየቱን ሳየው በጣም ነው የተጎዳሁት። እንኳን አንቺ ማለት ነው። ጉድ እኮ ነው። አረ ፈጣሪ ሆይ ብቻ እንግዲህ ጽናቱን ይስጥሽ እና ባካችሁ ወንዶቻችን ባካችሁ ባካችሁ በቲክቶክም ሴቶቹ የሰው ባል እንቀበይ፣ የሴት ባል እንቀማ፣ ትዳር እናፍርስ እያሉ ምክክር ላይ ጀምረዋል። ወንዶቹም ደግሞ በፍቅራቸውና በትዳራቸው ላይ እንዲህ እያስረገዙም እየጠበሱም እያማለሉም የት ነው መፍለቂያሽ፣ የት ነው መውረጃሽ እያሉ ይሄው ትዳራቸውን ያፈርሳሉ። አብይ አህመድም እባካችሁ ተጠንቀቁ፣ ሴቶችን መከላከያ ተጠቀሙ፣ ወንዶችም መታጠቂያችሁ እንዲያን አድርጋችሁ ታጠቁ እያለ 24 ሰዓት መልእክት ያስተላልፋል። እኛ ደግሞ አንሰማም እንደምታዩት እንዴ ጉድ እኮ ነው የእውነት ከባድ ነው፣ በጣም ከባድ ነው። እና ብትጠነቀቁ መልካም ነው። አንተ ኤፍሬም የምትባል ግለሰብ ተጠንቀቅ፣ ተጠንቀቅ፣ የምሬ ነው፣ ተጠንቀቅ። ይህን ያክል ገለቴ ስለተንከባከበች ፍቅርን ስለሰጠች ነው። አይዞ ከጎንህ ነኝ እኔ ሔዋንህ እያለሁ አንተ ሙሉ ነህ እያለች ስታጽናና ጭራሽ በላይቷ ላይ ሴቶችን መደለል ጀመርክ። አረ ይሄማ shame ነው የእውነት አይሄድም ሲጀመር። ስለዚህ እባክህ ተጠንቀቅ፣ ተጠንቀቅ። እህቴ እንድትጎዳት አልፈቅድልህም። ማርኬማ ተው እያለ እኮ ነው። ተው ተው እያለ ነው። መቼም ባልና ሚስት አንድ ወንድ ወንዝ ይፈልቃል አይደል የሚባለው? እሱ ብቻ እኔ ብቻ ሳልሆን ማርኬም ተው እያለው ነበር። እነሱ ግን ሊሰማ አልቻለም። እኔ አላቅም አላቅም ብቻ እና እስኪ ልጅ ቶፊቅንማ እንደምታዩት ሸበላ ሆኗል፣ አምሮበታል። ይሄ ሁላችሁ ልጁ ሲወለድ ደግሞ ጭራሹን ምን እንደሚመስል እንግዲህ መገመት አይከብድም። እና እንግዲህ ቤተሰቦቼ ሰላማችሁ በያላችሁበት ይብዛልኝ። እኔ ገለቴ ላጽናና ነው የመጣሁትኝ። እንግዲህ ምንም ልልሽ አልችልም። በርቺ፣ ጠንክሪ፣ ሁሉም ነገር ያልፋል። እንግዲህ ሁሉም ነገር ያልፋል። ፍቅር መተጋገዝ ነው። እንግዲህ እሱ ደግሞ ፈቅደሽለትም ከሆነ ደግሞ ምንም እንግዲህ ከስተሽኝ ረፊው እንጂ እንዲያው ይሄ ነገርማ ግፍ ነው፣ የእውነት ግፍ ነው። እንዴት ብሎ እንዴት ብሎ እንዴት ብሎ። ለማንኛውም ይመቻችሁ፣ ሀገራችን ሰላም ያርግልን። Like ማድረጋችሁ
ኤፍሬምን እያያችሁልኝ ነው ማለት በደበት
ቡናው ከየት እንደተቀዳ ለመጠየቅ ነው።
አይገርምም? አያት አያት ፈሽረካለኝ ጉር ነው ጉር ነው ገለቴ ውይ።
እኔ የላኳት እኮ ኤፍሬምን አሳምና የኔ የኔ የግሌ የብቻዬ ባሌ እንድታደርገው ነው እንጂ።